ዛሬ የምናየው ምዕራፍ 1 የቴክኒክ ግንዛቤ ትምህርት ነው። የቴክኒክ ግንዛቤ ትምህርት ላይ አጠቃላይ ይህ የቴክኒክ ግንዛቤ ትምህርት ለአሽከርካሪዎች ለምን አስፈለገ የሚለውን ነገር ስናይ፣ አሽከርካሪዎች ስለ ተሽከርካሪ አወቃቀር፣ አሰራርና ስለ ክፍሎቹ ተግባራት በቀላሉ ማወቅና መረዳት እንዲችሉ ሲሆን፣ በቴክኒክ ግንዛቤ ትምህርት ላይ አሽከርካሪዎች ስለ ተሽከርካሪ አሰራር የሚያውቁበት ክፍል ነው ማለት ነው። ስለዚህ በቴክኒክ ግንዛቤ ትምህርት ላይ በተጨማሪ ሶስት አይነት ቋንቋዎች ልናገኝ እንችላለን። የመጀመሪያው በአማርኛ ቋንቋ የተዘጋጀ ሲሆን በውስጡ በአማርኛ የተጻፉ እንግሊዘኛዎች እና ተጨማሪ ደግሞ በአማርኛ የተጻፉ ጣሊያንኛ ቋንቋዎች ሊኖሩ ይችላሉ ማለት ነው። ስለዚህ እቃዎቹ አብዛኛውን የሚጠሩት ከአማርኛ በተጨማሪ በእንግሊዘኛና በጣሊያንኛ ስለሆነ ማለት ነው። አብዛኛውን ጣሊያንኛ የሚነገረው ያው በጋራጅ ላይ ማለት ነው። እንግሊዘኛ ደግሞ በትምህርት ደረጃ የምናገኘው ነው ማለት ነው። ስለዚህ ቴክኒክ ግንዛቤ ትምህርት ላይ ስለ ተሽከርካሪ አወቃቀር፣ አሰራር የምናውቅበት ክፍል ሲሆን ተሽከርካሪ ከአምስት መሰረታዊ ክፍሎች የተዋቀረ ነው። የመጀመሪያው አንድ ተሽከርካሪ ሲዋቀር፣ ትልቅም ይሁን ትንሽም ተሽከርካሪ ከአምስት መሰረታዊ ክፍሎች የተዋቀረ ነው። የመጀመሪያው engine ወይም ሞተር የምንለው ክፍል ነው። ይሄ engine ወይም ሞተር ኃይል አመንጭ የምንለው ክፍል ማለት ነው። እዚህ ጋር የምናየው ይሄ engine ወይም ሞተር ነው። ሁለተኛ የተሽከርካሪ ኤሌክትሪክ ክፍሎች ናቸው። የተሽከርካሪ ኤሌክትሪክ ክፍሎች የምንላቸው የኋላ የፊት መብራቶችንና ባትሪ፣ ዲናሞ፣ የተለያዩ ሞተሪኖ የመሳሰሉ ክፍሎችን ያካተተ ነው ማለት ነው። ሶስተኛው ኃይል አስተላላፊ ክፍሎች ናቸው። ተሽከርካሪ ከተዋቀረባቸው አምስት ክፍሎች ውስጥ ሶስተኛው ኃይል አስተላላፊ ክፍሎች ሲሆኑ ኃይል አስተላላፊ ክፍሎች የምንላቸው ደግሞ ከሞተር ኃይልን ወስደው ወደ ጎማ በማድረስ ጎማ ከቦታ ቦታ እንዲንቀሳቀስ የሚያስችሉ ክፍሎች ሲሆኑ አራተኛው ቻንሲ ነው። ቻንሲ ማለት እዚህ ጋር የምናየው frame ኡ ሲሆን ይህ ቻንሲ አጠቃላይ ተሽከርካሪ የተዋቀረበት ወይም የተሽከርካሪ ክፍሎች የተቀመጡበት ሲሆን በዋናነት ግን ቻንሲ ላይ የሚታሰሩ ክፍሎች የምንላቸው የመጀመሪያው መሪ አለ፣ ፍሬን አለ፣ ተሸካሚ ክፍሎችና ጎማን የያዘና ያካተተ ክፍል ነው ይህ ቻንሲ የምንለው ክፍል ማለት ነው። ስለዚህ ይህ ቻንሲ ግን የተሽከርካሪ frame ነው ወይም የተሽከርካሪ ክፍሎች አብዛኛውን የሚገጠሙበት ቻንሲ እንለዋለን ማለት ነው። አምስተኛው ተሽከርካሪ ከተዋቀረባቸው ክፍሎች ውስጥ አምስተኛውና የመጨረሻው ይሄ body ወይም የተሽከርካሪው አካል የምንለው ክፍል ነው ማለት ነው። ስለዚህ body ላይ ያው body በዋናነት ተግባሩ ምንድነው? ተሽከርካሪ ውስጥ ያለውን ነገር ከአቧራ፣ ከብርድ፣ ከተለያዩ ነገሮች የሚከላከል ሲሆን የተለያዩ ክፍሎች የሚገጠሙበት ነው። አንቴና፣ እንደዚህ speaker የመሳሰሉ ክፍሎች የሚገጠሙበት body እንለዋለን ማለት ነው። ስለዚህ በአጠቃላይ በቴክኒክ ግንዛቤ ትምህርት ላይ የምናያቸው እነዚህን አምስት ክፍሎች ነው ማለት ነው። ስለዚህ የተዋቀረባቸው ተሽከርካሪው ተሽከርካሪ ለመሆን እነዚህ አምስት መሰረታዊ ክፍሎች ያስፈልጋሉ ማለት ነው። ስለዚህ እያንዳንዱን አምስት መሰረታዊ ክፍሎች በቅደም ተከተል እናያለን ማለት ነው። ስለዚህ የመጀመሪያው engine ወይም ሞተር ነው። Engine ወይም ሞተር ስራው ምንድን ነው? ኃይል ማመንጨት ነው። እንዴት ኃይል ያመነጫል የሚለውን ነገር ስናይ በሲሊንደር ውስጥ በተለያየ ዘዴ አየር ወይም አየርና ቤንዚን ከገባ በኋላ ታምቆ ወይም በማመቅ በማቀጣጠል የሙቀት ኃይልን ወደ mechanical ኃይል በመለወጥ የተለያዩ ክፍሎች እንዲንቀሳቀሱ የሚያደርግልን ክፍል ምን እንለዋለን? Engine ወይም ሞተር እንለዋለን ማለት ነው። ስለዚህ ይህ engine የምንለው ክፍል የተለያዩ ክፍሎች እንዲንቀሳቀሱ የሚያደርግ ሲሆን የሙቀት ኃይልን በዋናነት ወደ mechanical ኃይል የሚለውጥልን ክፍል ነው ማለት ነው። ስለዚህ የመጀመሪያው ኬሚካል ኃይልን ይወስዳል። ኬሚካል ኃይል ወደ ሙቀት ኃይል ይለወጣል። የሙቀት ኃይል ደግሞ ወደ mechanical ኃይል በመለወጥ፣ mechanical ኃይል ማለት የእንቅስቃሴ ኃይል ማለት ነው። ያንን እንቅስቃሴ ኃይል በመጠቀም ተሽከርካሪያችን እንዲንቀሳቀስና mechanical ኃይል ወይም mechanical ጉልበት እንዲያገኝ የሚያደርግልን ክፍል engine ወይም ሞተር እንለዋለን ማለት ነው። ስለዚህ ይሄ engine ዋናው የተሽከርካሪ መሰረታዊ ክፍል ነው ማለት ነው። ስለዚህ engine በዋናነት ራሱን ችሎ፣ አሁን ቅድም ተሽከርካሪ ከአምስት መሰረታዊ ክፍሎች ይዋቀራል ብለናል። Engine ደግሞ ራሱን ችሎ ከሶስት መሰረታዊ ክፍሎች ይዋቀራል ማለት ነው። ወይም ከሶስት መሰረታዊ ክፍሎች የተዋቀረ ነው። የመጀመሪያው የላይኛው ክፍል cylinder head እንለዋለን ወይም testata ይባላል። Cylinder head እንግሊዘኛ ስሙ ሲሆን testata ጣሊያንኛ ስሙ ነው ማለት ነው። ሁለተኛው የሞተር የመካከለኛው ክፍል cylinder block ወይም monoblock እንለዋለን ወይም የሲሊንደር ግድግዳ ይባላል ማለት ነው። ሶስተኛው ወይም የታችኛው ክፍል፣ የሞተር የታችኛው ክፍል crankcase ወይም sottocoppa እንለዋለን ወይም በሌላ አጠራሩ oil pan ይባላል ማለት ነው። Oil pan ማለት ዘይት መያዣ ማለት ነው። ስለዚህ ይሄ cylinder head ወይም testata የምንለው ክፍል ከላይ የምናገኘው ይሄ cylinder head ወይም testata ይባላል። ሁለተኛው ክፍል cylinder block ወይም monoblock የምንለው እዚጋ የምናየው ሲሆን ሶስተኛው ክፍል ደግሞ oil pan ወይም ሶቶኮፓ እንለዋለን። ሶቶኮፓ ጣሊያንኛ ስሙ ሲሆን oil pan የእንግሊዝኛ ስሙ ነው ማለት ነው። ስለዚህ ይሄ የዘይት መያዣ የምንለው ክፍል የሞተር የታችኛው ክፍል ነው ማለት ነው። ስለዚህ engine ወይም ሞተር ራሱን ችሎ ከስንት መሰረታዊ ክፍሎች ይዋቀራል ማለት ነው? ከሶስት መሰረታዊ ክፍሎች የተዋቀረ ነው ማለት ነው። ሌላው የምናየው ነገር ምንድነው? Engine ወይም ሞተር ከሶስት መሰረታዊ ክፍሎች ይዋቀራል ብለናል። ስለዚህ እያንዳንዱ ክፍል ላይ ወይም እያንዳንዱ መዋቅር ላይ የሚገጠሙ ክፍሎች አሉ። የሞተር የላይኛው ክፍል cylinder head ወይም ቴስታታ ላይ ወይም ቴስታታ ሲሆን የተለያዩ ክፍሎች ይገጠሙበታል። የመጀመሪያው cylinder head cover ነው ወይም copper key የምንለው ክፍል ማለት ነው። ይሄ copper key የምንለው ክፍል እዚህ ጋር የምናየው ይሄ copper key ይባላል ወይም cylinder head cover እንለዋለን ማለት ነው። ሁለተኛው cylinder head ወይም ቴስታታ ላይ የሚገጠሙ ክፍሎች rocker arm አለ ወይም ብላንቸሪ የምንለው ክፍል አለ። ብላንቸሪ የምንለው ክፍል ይሄ ነው። ይሄ cylinder head ወይም ቴስታታ ላይ የሚገጠም ክፍል ነው ማለት ነው። ሶስተኛ ቴስታታ ላይ የሚገጠም ቫልቭ አለ። ቫልቭ በአገልግሎት ደረጃ በሁለት ይከፈላል፣ አስወጭና አስገቢ ቫልቭ ማለት ነው። እነዚህ ቫልቮች cylinder head ወይም ቴስታታ ላይ የሚገጠሙ ክፍሎች ናቸው ማለት ነው። እዚህ ጋር ደግሞ valve spring አለ። Valve spring ደግሞ ቫልቭ ጋር አብሮ የሚገጠም ሲሆን ይሄ valve spring የምንለው cylinder head ወይም ቴስታታ ላይ የምናገኘው ክፍል ነው። በተጨማሪ እነዚህ ማኒኮቶች እናገኛለን cylinder head ወይም ቴስታታ ላይ። Camshaft ወይም አልብሮካም overhead ከሆነ እናገኛለን ማለት ነው። Cylinder head ላይ የምናገኘው intake ወይም exhaust manifold እናገኛለን ወይም አስገቢና አስወጪ አንገቶች እናገኛለን እነዚህ ማለት ነው። Water outlet አለ ወይም መላሽ መስመር የምንለው እናገኛለን ማኒኮቶ ጋር ማለት ነው። Spark plug ወይም ካንዴላ እናገኛለን። ካንዴላ የቤንዚን ሞተር ከሆነ ማለት ነው። ቫልቭ እናገኛለን። ቅድም ነግሬያችኋለሁ። Valve spring የመሳሰሉትን cylinder head ወይም ቴስታታ ላይ ነው የምናገኘው። በተጨማሪ push rod ወይም አስታ የምንለውን ክፍል cylinder head ወይም ቴስታታ ላይ እናገኛለን ማለት ነው። ስለዚህ እነዚህ ክፍሎች የዘረዘርኳቸው በጠቅላላ ኢኛቶሪ ወይም injector nozzle እና ካንዴሊቲ ወይም glow plug የመሳሰሉ እነዚህ 10 ክፍሎች cylinder head ወይም ቴስታታ ላይ የምናገኛቸው ክፍሎች ናቸው ማለት ነው። የሞተር የመካከለኛው ክፍል cylinder block ወይም monoblock እንለዋለን። ይሄ የሲሊንደር ግድግዳ የምንለው ክፍል ሲሆን በውስጡ የሚከተለው ክፍሎች ይገኙበታል። የመጀመሪያው ሲሊንደር ነው። ሲሊንደር ይሄ ጣሳ መሰል ቅርጽ ያለው ማለት ነው። እዚህ ጋር የምናየው እነዚህ ሲሊንደሮች ናቸው። እንደምታዩት እዚህ ጋር ስድስት ሲሊንደር አለ፣ እዚህ ጋር አራት ሲሊንደር አለ ውስጥ ላይ የሚገባው ማለት ነው። ወይም በጣሊያንኛ ስሙ ካምቻ እንለዋለን። ካምቻ cylinder block ውስጥ ነው የምናገኘው ማለት ነው። ፒስተኖች፣ ፒስተን የምንላቸው ክፍሎች ደግሞ እዚህ ጋር የምናየው ይሄ ፒስተን የምንለው ክፍል ይሄ ነው። ይሄ የሞተር የመካከለኛው ክፍል ውስጥ ነው የምናገኘው ወይም cylinder block የምንለው ክፍል ውስጥ የምናገኘው ነው ይሄ ፒስተን ማለት ነው። እዚህ ጋር ደግሞ piston pin አለ። Pin አለች እዚህ ውስጥ የምትገባ ወደዚህ ወደታች ወይም ይሄንን ቤላውንና connecting rod እና ፒስተን የምታገናኝ piston pin በ cylinder block ወይም monoblock ውስጥ ነው የምናገኛት። ተጨማሪ እዚህ ጋር የምናየው ደግሞ ቤላ ወይም አገናኝ ዘንግ የምንለውን ክፍል cylinder block ወይም monoblock ወይም የሞተር የመካከለኛው ክፍል ውስጥ የምናገኘው ነው ማለት ነው። በተጨማሪ piston ring ወይም ፋሻ የምንለውን ክፍል፣ ፋሻ በአገልግሎት ደረጃ በሁለት ይከፈላል። የመጣ ፋሻ እና የዘይት ቀቢ ፋሻ የምንለው ማለት ነው። እነዚህ ፋሻዎች የምናገኛቸው የሞተር የመካከለኛው ክፍል ሲሆኑ የሚታሰሩ ደግሞ እዚህ ፒስተን ላይ ነው ማለት ነው። ከላይ እንደዚህ ክርክሮቹ ወይም እነዚህ የሚታሰሩበት ክፍሎች ናቸው። ይሄ ፋሻ የምንለው ክፍል ማለት ነው፣ ወይም piston ring ይባላል። በተጨማሪ ቤላ ከዚህ ጋር የምናየው ክፍል ይሄ ቤላ ይባላል። ቅድም ነግሬያችኋለሁ። እዚህ ጋር piston pin አለ። እዚህ ጋር ደግሞ ባንኮ ወይም rod bearing አለ ወይም ብሮንዚና የምንለው ክፍል የሞተር የመካከለኛው ክፍል ውስጥ ነው ማለት ነው የምናገኘው። በተጨማሪ ኮሎ ወይም crankshaft እዚህ ጋር የምናየው ከታች ፒስተኖቹ የሚታሰሩበት፣ እነዛ አራቱ ፒስተኖች የሚታሰሩበት ኮሎ ወይም crankshaft እንለዋለን። ይህ የሞተር የመካከለኛው ክፍል ውስጥ የምናገኘው ነው ኮሎ የምንለው ክፍል ማለት ነው። ኮሎ ማለት ይህ ክፍል ማለት ነው፣ ወይም crankshaft እንለዋለን ማለት ነው። Push rod ወይም አስታን ልናገኝ እንችላለን። በተጨማሪ ደግሞ camshaft ልናገኝ እንችላለን። Camshaft ኡ overhead ሳይሆን እዚህ ጋር ከታች ከሆነ ማለት ነው። ስለዚህ እነዚህ በጠቅላላ የጠቀስናቸው ክፍሎች ምን ላይ የሚገኙ ናቸው ማለት ነው? Cylinder block ወይም monoblock የምንለው ክፍል ውስጥ የምናገኛቸው ናቸው ማለት ነው። ሶስተኛው ሞተር ከተዋቀረባቸው ክፍሎች ውስጥ ሶስተኛውና የመጨረሻው oil pan ወይም ሶቶኮፓ የምንለው ነው። ሶቶኮፓ የሞተር የታችኛው ክፍል ሲሆን ለሞተሩ ለማንቀሳቀስ የሚያስፈልገውን ዘይት ወይም ለማንቀሳቀስ የሚያስፈልገው ዘይት የሚቀመጥበት ክፍል ወይም የሚጠራቀምበት ክፍል ምን እንለዋለን? Oil pan ወይም ሶቶኮፓ የምንለው ሲሆን በሶቶኮፓ ውስጥ ምን ምን እናገኛለን? Dipstick እናገኛለን ወይም ሊቤሎ የምንለውን ክፍል እናገኛለን። ሁለተኛ oil pan፣ I mean oil screener ወይም የዘይት ማጣሪያ ውስጥ ላይ ወንፊት መሰል ነገር አለው። ዘይቱን ወይም dust particle ወይም ትላልቅ ቆሻሻዎችን የሚያጣራልን ክፍል እናገኛለን። በተጨማሪ oil pump፣ በተጨማሪ ደግሞ ታፖ እናገኛለን ማለት ነው። እነዚህን የሚይዝ ሲሆን ይሄ oil pan ወይም ሶቶኮፓ የምንለው ክፍል ለሞተሩ ለማንቀሳቀስ የሚያስፈልገው ዘይት የሚቀመጥበት ክፍል ነው ማለት ነው። ሌላው የምናየው የ engine ወይም ሞተር በነዳጅ አጠቃቀሙ በሁለት ይከፈላል። የቤንዚን ሞተር እና የናፍታ ሞተር ብለን እንከፍለዋለን። በማቀዝቀዣ ዘዴው ደግሞ በሁለት ይከፈላል። በውሃ የማቀዝቀዝ ዘዴ እና በአየር የማቀዝቀዝ ዘዴ ወይም engine የሚቀዘቅዝበት ዘዴ በሁለት ሲሆን በውሃና በአየር ነው ማለት ነው። Engine ወይም ሞተር በፒስተን እንቅስቃሴው በሁለት ይከፈላል። የመጀመሪያው ባለ ሁለት ምት ነው። ባለ ሁለት ምት እንቅስቃሴ አለ። ሁለተኛው ደግሞ ባለ አራት ምት አለ ማለት ነው። ባለ ሁለት ምት እንቅስቃሴ የምንለው በአንድ ሙሉ ዙር የ crankshaft ኮሎ እንቅስቃሴ ፒስተን ወደታች ሲወርድ የማስወጣትና የኃይል ምትን እንዲሁም ወደ ላይ ሲወጣ ደግሞ የማስገባትና የእመቃ ስራን የሚሰራ ነው ማለት ነው። ይሄ ባለ ሁለት ምት የምንለው አብዛኛውን ለሞተር ሳይክል የመሳሰሉ ተሽከርካሪዎች ላይ፣ ባጃጅ ላይ እናገኘዋለን ማለት ነው። Old ባጃጅ ላይ። ሁለተኛው ደግሞ ባለ አራት ምት የምንለው ደግሞ በሁለት ሙሉ crankshaft ዙር በማስገባት በእመቃ፣ በማስገባት ምት፣ በእመቃ ምት፣ በኃይል ምትና በማስወጣት ምት ስራን የሚሰራልን ባለ አራት ምት እንለዋለን ማለት ነው። ስለዚህ እነዚህን አራት ምቶች የማስገባት ምት፣ የማመቅ ምት፣ የኃይል ምትና የማስወጣት ምትን በቅደም ተከተል የሚሰራቸው ሲሆን በሁለት ሙሉ crankshaft ዙር የሚሰራ ነው ማለት ነው። ስለዚህ ባለ አራት ምትና ባለ ሁለት ምትን ለማየት ወይም ለማስረዳት ቀጣዩ እናያለን ማለት ነው። ስለዚህ እዚህ ጋር ይሄ ባለ ሁለት ምት ነው። ይሄ ባለ ሁለት ምት engine ነው። ስለዚህ ባለ ሁለት ምት engine ላይ እንደምታዩት መጀመሪያ እንደምታዩት እዚህ ጋር የማስገባትና በዚህ በኩል ነው የሚገባው፣ አየርና ቤንዚን ቅልቅል ይገባል። ከገባ በኋላ የማስገባት ምትንና የኃይል ምትን እዚህ ጋር እንደምታዩት ፍንዳታ እየተፈጠረ ነው። የኃይል ምትን አንድ ላይ ያከናውናል። ይሄ ራሱን ችሎ አንድ ምት ሆነ ማለት ነው። ቀጥሎ ደግሞ ያንን ያስገባውን የማመቅ ምትና የማስወጣት ምትን ደግሞ አንድ ላይ ይሰራል ማለት ነው። ስለዚህ ስንት ምት ሆነ ማለት ነው? ባለ ሁለት ምት ሆነ ማለት ነው። ባለ አራት ምት የምንለው ደግሞ አራት ምቶች በቅደም ተከተል የሚሰራ ሲሆን እንደምታዩት አስገቢ ቫልቭ ይከፈታል። የመጀመሪያው የማስገባት ምት ነው። Intake፣ አስወጪ ቫልቭ ዝግ ነው። ሁለተኛው የማመቅ ምት፣ ሁለቱም ቫልቮች ዝግ ናቸው፣ ያምቃል። ሶስተኛው የኃይል ምት ሲሆን በኃይል ምት ጊዜ እመቃ የሚታመቀው ፍንዳታ ይፈጠራል ማለት ነው። Power stroke የምንለው። አራተኛው ደግሞ የማስወጣት ምት ነው። በማስወጣት ምት ጊዜ ደግሞ አስገቢ ቫልቭ ዝግ ነው፣ አስወጪ ቫልቭ ይከፈትና ጭሱን ገፍቶ ያስወጣል ማለት ነው። ስለዚህ እነዚህ አራት ምቶች በቅደም ተከተል ነው የሚያከናውነው። የማስገባት ምት፣ የማመቅ ምት፣ የኃይል ምትና የማስወጣት ምትን ያከናውናል ማለት ነው። ስለዚህ የ engine ወይም ሞተር በእንቅስቃሴው በፒስተን እንቅስቃሴው በስንት ይከፈላል ከተባላችሁ በሁለት ይከፈላል። ባለ ሁለት ምትና ባለ አራት ምት ማለት ነው። እዚህ ጋር እንደምናየው በአጭር ለመግለጽ የምት አይነት አለ። እንደምታዩት የማስገባት ምት፣ የእመቃ ምት፣ የኃይል ምትና የማስወጣት ምት ባለ አራት ምት ነው እዚህ ጋር የምናየው። የፒስተን እንቅስቃሴ በማስገባት ምት ጊዜ ፒስተን ወደ ታች ይወርዳል። በእመቃ ምት ጊዜ ወደ ላይ ይወጣል። በኃይል ምት ጊዜ ወደ ታች ይወርዳል። በማስወጣት ምት ጊዜ ወደ ላይ ይወጣል ማለት ነው። የቫልቭ አከፋፈት ደግሞ ባለ አራት ምት ሲሆን አስገቢ ቫልቭ በማስገባት ምት ጊዜ ይከፈታል፣ አስወጪ ዝግ ነው። በእመቃ ጊዜ ይዘጋል፣ አስገቢ ቫልቭ ይዘጋል። ሁለቱም ወይም በአጠቃላይ ዝግ ናቸው። በኃይል ምት ጊዜ ሁለቱም ዝግ ናቸው። ማስወጣት ምት ጊዜ ደግሞ አስገቢ ዝግ ነው፣ አስወጪ ይከፈትና ጭሱን ገፍቶ ያስወጣል ማለት ነው። በቤንዚን ሞተር በማስገባት ምት ጊዜ ቤንዚን ሞተር ላይ የሚገባው አየርና ቤንዚን ድብልቅ ነው። በናፍጣ ሞተር ላይ ደግሞ አየር ብቻ ነው የሚገባው ማለት ነው። ሁለተኛ ወደ በእመቃ ምት ጊዜ የገባው አየርና ቤንዚን ቅልቅል ይታመቃል። የኛው ደግሞ አየሩ ይታመቃል ማለት ነው። አየር ብቻ ስለገባ በኃይል ምት ጊዜ የታመቀው አየርና ቤንዚን ቅልቅል ላይ በካንዴላ አማካኝነት እሳት ይቀጣጠላል ወይም ኃይል ምት ይፈጠራል ማለት ነው።
በናፍጣ ሞተር ላይ ደግሞ የታመቀው አየር ላይ ናፍታ ወይም እኛቶሪ የምንለው ወይም injector nozzle የምንለው ናፍታን በጉም ወይም በጉም መልክ ይረጫል። በዛ ሰዓት ኃይል ወይም ኃይል ምት ወይም ፍንዳታ ይፈጠራል። በማስወጣት ምት ጊዜ ደግሞ ቤንዚን ሞተር ላይ አስወጪ ቫልቭ ይከፈትና ጭሱን ፒስተን ገፍቶ ያስወጣል። ይህንኛውም የናፍታ ሞተርም ልክ እንደዛው ማለት ነው። እዚህ ጋር ስራው ተመሳሳይ ነው።